እጅ የሚነሱ ልጆች ነው ያሉት። እደጉ ከማለት ውጭ ምን ይባላል? እጅግ የሚገርም አካባቢ ነው። ለጥ ያለ ሜዳ አለው። ራቅ ሲል ደግሞ ጋራ ይታያል። ነገር ግን አምራቾች ናቸው። ማሽላ፣ ሙዝ ሁሉ ሳይቀር እያየሁ ነው የመጣሁት። ደስ የሚል መንደር ነው። የራሱ የሆነ ውበት አለው። እንደዚህ ጉራንጉር ናት፣ ግን መንገዷ በጣም ነው ደስ የምትለው። እነሱ ስለለመዷት ነው ረመድ ረመድ እያሉ የሚሄዱት። ጤና ይስጥልን፣ እንደምንሰነበታችሁ። ሳምንታዊውን ውሎ አዳር መሰናዷችንን እነሆ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንድትከታተሉን ግብዣችን ነው። ዛሬ የምንገኘው እንግዲህ ይህ እኔ የምገኝበት አካባቢ ደግሞ አዲጎሹ ቀበሌ ይሰኛል ነው የተባልኩት። በነገራችን ላይ ከመቀሌ 470 ኪሎ ሜትር ነው የተባልኩት፣ ቢበልጥ እንጂ አያንስም። ይህ አካባቢ ሙቀቱ ከፍተኛ ነው። ከጠዋቱ 1 ሰዓት ገደማ ፀሐይዋ መብቴ ነው ያለች ነው የሚመስለው፣ ወጥታ ቁጭ ነው። እንግዲህ እዚህ አዲጎሹ ቀበሌ ተገኝቼ በአንድ አባወራ መኖሪያ ቤት ቆይታዬን አደርጋለሁ ማለት ነው። ያየሁትን በሙሉ ወደ እናንተ አደርሳለሁ። ከእናንተ ከተመልካቾቼ የምጠይቀው ይቅናሽ ብቻ በሉኝ ነው። ብቻ ለማንኛውም እኔ ቆሜ ብዙ አላውራ፣ እኔ እጓዛለሁ፣ እናንተ ከኔ ጋር ሁኑ። መልካም ቆይታ ከውሎ አዳር ጋር። ኢታኳመ ሙሉታቤ
ማይዲጌ ሙሉትና
ሙሉታቤ
ማይዲግዳን ማይዶከ ሙሉታቤ
ደህና ነሽ?
ማይዶኳ ማይዶኳ አይ ቆይሜ።
ቋንቋ የለም? አሃ፣ ደህና ናችሁ?
ሰላም ነው።
እንደምን ነህ?
አለን።
አማርኛ ትችላለህ?
አዎ።
ደህና ናችሁ?
አለን።
እንግዳ ትቀበላላችሁ?
አዎ አዎ።
እሺ እሺ እሺ። ሙቀትም ነው። እንግዳ በር ላይ ተቆሞ አይወራም በባህሉ። ግቢ ወደ ቤት ብላችሁኛል። ደስ ብሎኛል። እንግዲህ እኔ ከኢትዮጵያ ቴሌቪዥን የመዝናኛ ክፍል ነው የመጣሁት።
ከየት ነው የመጣሽ?
እንግዲህ በየአካባቢው እየተዘዋወርን ሀገራችን መቼም የበርካታ ብሔር ብሔረሰቦች ባለቤት ናት። ሁሉም የየራሳቸው አኗኗር፣ አመጋገብ፣ ባህል አላቸው። ይህ ደግሞ ለእኛ ትልቅ ውበት ነው። የብሔር ብሔረሰቦቻችን ባህሎች ታይተው ታይተው አያበቁምና እኔም እዚህ ኩናማ ድረስ የመጣሁት እንግዲህ የእናንተን ባህል አውቄ ለተመልካች ለማሳየት ነው። ከእናንተ ጋር እንደ እህት እንደ ልጅ አብሬያችሁ ቆይታ አድርጌ ከፈቀዳችሁልኝ ባህላችሁን ማወቅ ስለፈለግኩ ነው። እንግዲህ የእናንተ ፈቃደኛነትን ነው የምጠይቀው።
እና ችግር የለም። የሆነ የፈለግሽውን ባህልም እናሳይሻለን።
እሺ፣ በጣም ደስ ብሎኛል። አመሰግናለሁ። ማማ ቋንቋ አትችልም?
ቋንቋ አትችልም፣ ኩናምኛ ብቻ ነው።
ኩናምኛ ብቻ ነው?
አዎ።
አረካ ሚ ኩናማ ና ዋንግሻ ኩናማ ና ፈገዳ ngamari ኩናማ አንጎልና ዋንጋም።
ምን አለችኝ?
ያው ልጄ ልትሆኒ እንሂድና ፀጉርሽን የኩናማ ባህል እናሰራሽ ያለሽ።
እሺ፣ በጣም ደስ ይለኛል። እሺ፣ በጣም ቆንጆ። እሺ። እንግዲህ እኔ የተሰራሁት ሹሩባ ምንድን ነው? የተለያዩ ሹሩባ ነው የኩናማ ሴቶች የሚሰሩት። ይሄ ያገባች ሴት የምትሰራውን ሹሩባ ነው የተሰራሁት።
እንግዲህ ጨሌው እያንዳንዱ ራሳቸው የሚያበጁት ውበት ነው ማለት ነው። እንግዲህ ይሄ ዙሪያው ጸጉሬ ላይ የተደረገው
ይባላል።
ምን ምሻ?
ትኩሻ።
ትኩሻ።
አሁን ደግሞ አንቺ ደግሞ እኔ አግዝኝ እኔ።
እሺ።
ያዝኝ።
አሃ፣ እኔ ልያዝ። እሺ። አላማሰል።
አዎ።
ዋይ እንዳይጓጉል።
ምን ችግር የለም። ስር ይሄ እኮ የሴት ስራ ነው። ምን አያስቸግርም።
ምንድን ነው እህሉ? የምን እህል ነው? ዱቄቱ ምንድን ነው?
ወዳከር ነው የሚባለው አንድ።
ወዳከራ ነው የሚባለው የእህሉ ዘር?
አዎ፣ እህል ዘር።
እንጂ በቆሎ ነው?
በቆሎ አይደለም።
ጤፍ ነው?
ጤፍ አይደለም።
ስንዴ ነው?
ስንዴ አይደለም።
ማሽላ ነው?
አዎ።
ማሽላ ነው፣ ግን በኩናማ ሌላ ነው የምትስሉት።
አዎ።
እንግዲህ ይሄ አሁን በወፍራሙ በጥብጠው እንደዚህ የማሽላ ዱቄቱን እንደዚህ አሽተው ያስቀምጣሉ። ከዛ በኋላ በወፍራሙ እንደ አብሲት ከተጣለ በኋላ እዚህ ላይ ነው የሚደባለቀው። ወዲያው ተሰርቶ ወዲያው ነው የሚበላው። ለምን? ከፍተኛ የሆነ ሙቀት አለ። ለዚህ ነው አብዝተው ማይሰሩት። እንደዚች አነስ ያለች ምግብ ወይ ለምሳ ወይ ለቁርስ ወይ ለራት አንዴ ትዘጋጃለች ማለት ነው። ሙቀት ስላለ አይደል? ብዙ ከሆነ ይበላሻል። ልክ ነኝ። አሁን የተጣለውን አብሲት እማማ ልትጨምር ነው። እንየው። ዋ ላደባልቀው። እንግዲህ ይሄ በወፍራሙ የተጣለው አብሲት እዚህ ውስጥ ገብቷል። ካበላሸሁኝም እኔ እንጃ። ትክክል ነው።
ትክክል ነው። አሁን በኋላ በቃ እኛ ጋር ነው የምትኖረው አንቺ። አብረን ነው ነገር ነው።
እሺ ማማ ትክክል ነው። ነይ ነይ። እንግዲህ ይሄ አብሲት የጣልንበት ማመስያ ነው። ራሳቸው ነው የሚያበጁት። ነገር ግን ቀጥ ያለ አይደለም። እንደዚህ በደንብ ለማሸት እንዲያመቻቸው እንደዚህ ቅርንጫፍ ያለውን ነገር ነው ቆርጠው የሚያበጁት። ስለዚህ እንደዚህ በሚያሹበት ጊዜ ያግዛል ማለት ነው። አዎ እችን ታጥባ እንደዚህ ነው። የት ጋር አርጋት ጥግ ላይ ትቆማለች።
እንደዚህ ነው የምትቆመው።
እዚህ ውስጥ አሁን እንደዚህ እየነደደ ነው ያለው። ምጣዱ እንዲሰማ ነው የሚጠበቀው። እዚህ ምጣድ አለ። እንግዲህ አንድ የኩናማ እናት እንዲህ ጎጆ ውስጥ ገብታ የምታበስልበትን ራሷ ናት እንደዚህ የምታበጀው። ይሄ ለቂጣ ሌላ የምታገኘውን ነገር የምትቆላበት ቦታ ነው። ይሄ ወጥ ትሰራበታለች፣ ቡና ታፈላለች። ይሄን ደግሞ እንጀራ ትጋግርበታለች። እንደዚህ አሳምራ ማድቤቷን ታበጃለች ማለት ነው። በእጅ አይደለም። የሚገርም ነው። ትኩሻ።
ትኩሻ ማለት ይሄ ነው።
አሃ።
ይሄ ከቀዘቀዘ ደረቅ ስለሚሆን በትኩሱ ተሰርቶ ሳህኒ ውስጥ ይገባል፣ ጎድጓዳ ሳህኒ። ከዛ በኋላ በቃ ይበላል። ሲቀዘቅዝ ትንሽ ሲቀዘቅዝ።
ጨምር። እንግዲህ እጅ አያቃጥልም ማለት ነው።
ቆንጆ።
ቆንጆ።
እንግዲህ በእጅ እንደዚህ ነው የሚደረገው ብዙ ቦታ። እዚህ ደግሞ ያየሁት እጅ አይነካም፣ በዙ ፋንታ በራሱ በቅሉ እንደዚህ ይደረጋል ማለት ነው። እንግዲህ አሁን ይሄ እስቲበስል መጠበቅ ነው ማለት ነው። አክምባሏ ብረት ነች። አሁን እንግዲህ እማማ እንዴት ነው ያደረገችው? እንደዚህ ያደረገች እና ያደረገች፣ እኔ ተለቅ አድርጊያታለሁ። ከዛ እንደዚህ አጠፈች አይደል? እንደዚህ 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 ያደረገች፣ ቀጥላ ደግሞ እንደዚህ ያደረገችና እንደዚህ። ልክ ነኝ?
አዎ ልክ ነው።
መልሶ ቂጣነቱ ቀርቶ ወደ ገንፎ ተቀየረ ማለት ነው። ግን በእጅ በፍጹም አይነኩትም። እንግዲህ አሁን ይሄ የተጋገረው እንደዚህ ተደርጎ ዙሪያው ይደባለቅና አሁን ቂጣ መሆኑ ቀርቶ ወደ ምን ተቀየረ? ወደ ገንፎ። ይሄ የማሽላ ዱቄት ነው እንደዚህ የሚያደርጉት። እንግዲህ አንድ የኩናማ እናት ጧት ተነስታ ለልጆቿ ቤት ውስጥ ላለው ሰው እንደዚህ አበጅታ ትሰጥና ወደ ሌላ ስራዋ ደግሞ ትሄዳለች ማለት ነው። በቃ ይኸው እንደዚህ ያልቃል ማለት ነው። ትክክል ነው ማማ?
ትክክል።
ቆንጆ
ቆንጆ ነው።
ካሊኛ ወጥ ይሰራል።
ወጥ ነው የሚሰራበት እና እዚሁ ነው የሚበቅለው።
አዎ ክረምት ክረምት አይተክልም፣ ራሱ ነው የሚወጣው።
እዚሁ ተተክሎ ራሱ ዝም ብሎ ሳትተክሉት።
አዎ ዋልካ ላይ። አዎ
የሚገርም ነው በጣም። ይፈጫል።
አዎ።
ካስካ በድሜ ገመመ አማ አማጋ ባዳ ባዲኒ ኩናም
እኛ ድሮ ይሄ አባታችን ምግብ የእናታችን ምግብ ይሄ ነው። ይሄ ስንበላ አይነሳምንም ምንም ማለት ጥሩ ነበር።
ይህ ራሷ ታምራለች።
አዎ የቅመም መውቀጫ።
የቅመም መውቀጫ።
አዎ
አፈ ያለ ጽጓ
አሰይ ምንድን ነው ያልሽኝ? ይሄ ስሙ
ካሊኛ።
እንግዲህ ይሄ ከጥንት ጀምሮ እንደ ወጥ እየሰሩ የሚጠቀሙት ነው። ከምን ላይ ነው የሚበቅለው ነው ያልሽኝ?
ክረምት ክረምት ይበቅላል አይደል? ለቅመሽ ከዛ ታደርቃለህ። በቃ
ፍሬ ነው የሚበቅለው። ያንን ቀንጥሰው አድርቀው እንደዚህ ፈጭተው ደቃቁን በበጋ ወጥ ይሰሩበታል።
ወጥ በዚህ ነው የምንጠቀመው።
ይሄ መድቀቅ አለበት። ነይ ልክ ነው ስፈጭ።
አዎ
ዋው ትክክል ግን ወቅቶን ግን ቹቹ ግን
ነይ አስተካክል። ይኸው እንደዚህ ነው ያደረገችው። ዋ
ጎበዝ ነሽ አንቺ።
ይሄ አሁን ሰሊጥ ነው። እንግዲህ ይህ አካባቢ ሁመራ ሲባል በብዛት የኩናማዎች ያሉበት አካባቢ በዚህ በሰሊጥ ምርት ይታወቃሉ። እዚህ ውስጥ እንግዲህ ቀደም ብሎ ማማ የተፈጨ ሰሊጥ ነው። ሰሊጥ ቆልታ ፈጭታ ነው እዚህ ውስጥ የከተተችው። ይሄ ደግሞ ቀደም ብዬ እኔ የፈጨሁት ተክል ነው። እንግዲህ እቺን ነው የምታክለው። እቺ በጣም በቂ ናት፣ ትወፍራለች ነው ያሉት። አሁን ከተወቀጠው ውስጥ እቺን እዚህ ውስጥ ልንጨምር ነው። ይሄ ከሰሊጡ ጋር ተቀላቀለ። አሁን አብሮ ይፈላል። እንግዲህ የሚያመጣውን ለውጥ ማየት ነው። ጨውም ጨምረንበታል። በነገራችን ላይ የሚጠቀሙባቸው ድስቶች በሙሉ እዚሁ አካባቢ የሚመረቱ ናቸው። ሁሉም ብረት ናቸው። በተለያየ መልኩ በዚች ነው የሚጠቀሙት። እንግዲህ ሁሉ ነገራቸው የራሳቸው ሙያ ነው። በራሱ የመሳሳብ ባህሪ ያለው እንደዚህ ሲሆን አንድ ላይ የተሰራው እንግዲህ ምጣዱ ላይ የተጋገረው የማሽላ ቂጣና ታሽቶ ወደ ገንፎነት ከተቀየረው ጋራ አብሮ ማባያ ነው። እንግዲህ ሲደርስ በጋራ ነው የምንመገበው። አሁንም ስራችን እንደቀጠለ ነው ማለት ነው።
እንዳልክሽ ደግሞ አንቺ ደግሞ ሙቀት አላልክሽም። እኛ ጋር ስንጋግር ትኩሻ ስንጋግር እኛ ጋር አብረሽ ተጋገዝክ፣ ወጥን ስንሰራ አገዝክን፣ አመሰግናለሁ አንቺን።
እሺ እኔም ውድድድ ነው ማድረጋችሁ። ነይ ነይ፣ አመሰግናለሁ። እሺ ማማ ነይ። ላዙር። አይሽ ቆንጆ ናት አይደል?
ክደንዮ።
እንግዲህ ማሽላም አምራች ስለሆኑ እንዳለ የማሽላ እንጀራ ነው በብዛት የሚጠቀሙት። ማሽላን ለብዙ ነገር ይጠቀማሉ፣ በገንፎ መልኩ ይበላሉ። ግን እንደዚህ እንጀራ ሲጋገር ደግሞ በማሽላ ነው። ይሄ ንፋስ ስለሚያስገባ ነው እችን እንደዚህ መሸፍኘው። እንግዲህ እቺ ንፋስ እንዳትገባ የተደረገች ናት። እቺ እንጀራ ማውጫ ሰፌድ ራሱ አንዲት እናት ቁጭ ብላ የምትሰፋዋ ናት። ሁላችሁም ታጠቡ። አሁን አንድ በአንድ ከዚህ ልጀምር። አሁን ያዘጋጀነውን ምግብ እንመገባለን። እሺ ታጠቢ ታጠቢ። ጎበዞች። እስቲ የቀረ ያልታጠበ ነይ። ቤብዬ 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 ታጠቢ ታጠቢ። እሱን ተይውና ታጠቢ። ነይ ታጠቢ። በነገራችን ላይ ግን እዚህ ያየሁት ነገር ምንድነው? ምግብ ተዘጋጅቶ ቅድሚያ የሚሰጠው ለልጆች ነው።
ልጆች ሲበሉ እኛ እንበላለን። ልጆች ሳይበሉ እኛ ቀድመን አንበላም።
ምንጊዜም እናት ልጆቿን ነው የምታስቀድመው ማለት ነው። ስለዚህ ምንድን ነበር ይሄ ቀበሌው? አዲጎሽ ነው። አዲጎሽ ቀበሌ። እንግዲህ በዚህ በኩናማ እንደነገረቻችሁ እኔም እንዳየሁት ቅድሚያ ልጆችን መግበው ልጆቻቸው ከጠገቡ በኋላ እናቶች ይመገባሉ ማለት ነው። እንግዲህ በባህሉ መሰረት እኔም አሁን ለልጆቹ ላድርስ ማለት ነው። እንግዲህ አሁን ልጆች እንዴት ናችሁ? ይኸው አሁን የሰራሁላችሁን ባህላዊ ምግብ ትመገባላችሁ ማለት ነው። ቅድሚያ ልጆች ነው ተብሏል። በሉ ብሉ። አማንቤ እንደዚህ እንግዲህ ይሄ ከምጣድ ውስጥ ጋግረን ያወጣነው ነው። ይሄ ምንድነው? ህፃናቶችን መገብን። እንደዚህ ሲቀር ደግሞ አዋቂዎችም ይመገባል። ማንም ሰው እየተቀነሰ ሰው በመጣ ቁጥር እንደሚፈልገው ተደርጎ ነው የሚቀርበው። ትልቁ ግን ማባያ ይሄ ሰሊጥና አንድ ተክል ፈጭተን ያዘጋጀ ነው፣ እንደ ቅመም የሚቆጠረው ነው። እሱ እንግዲህ ምግቡ እንዲጎተት እንዲለሰልስ ያደርገዋል ማለት ነው። ይሄንን ነው የምጨምርበት አሁን ማባያ ነው። አለዛ ባዶውን አይበላም ማለት ነው። እንግዲህ።
የመጎተት ባህሪ አለው ማለት ነው። ከሰሊጡ ጋር አብረን የጨመርነው እንዲጎተት ያደርገዋል ማለት ነው። ይሄ ነው እንግዲህ ለማባያነት የሚጠቀሙበት ማለት ነው። እዚህ ኩናማ አዲጎሽ ቀበሌ ላይ ያገኘናቸው እናቶች ናቸው ማለት። ይሄ ከጥንት ጀምሮ ቶሎ የሚደርስ ባህላዊ ምግብ ነው። ልጆች እንዳይራቡ ቶሎ እናት ይሄን አድርሳ ትሰጥና ወደ ሌላ ስራዋ ትሄዳለች። ከዛም በኋላ ደግሞ ሌላ ምግብ አዘጋጅታ ልጆቿን ትመግባለች ማለት ነው። ያየሁት ለየት ያለ ነገር ቢኖር መጀመሪያ ህጻናቶችን አጥግበው ካበሉ በኋላ እናቶች አካባቢ ተሰብስበው ጓደኛማቾቹ፣ ጎረቤት አንድ ላይ ነው የሚመገቡት። አሁን ለአዋቂዎቹ ደግሞ ለራሳቸው ተዘጋጅቷል። እነሱ ይመገባሉ። በሉ።
Danu pa sambe ba pelita lita.
Dobra.
ቆንጆ ነው ይሄ።
ወደ አይ
እኔ ከልጆቹም ጋር በልቻለሁ። እንግዲህ እዚህ ኩናማዎች አካባቢ ማሽላን በጣም ነው የሚጠቀሙት። ምርታቸውን የሚያስገቡት ነው። እንደሞ ካየሁት ከሌላ የማሽላ ዘር እዚህ የሚበቅለው በጣም ደቀቅ ደቀቅ ያለ ነው።
شو على شيب نكونا شيب بار نكونا شيب نالل نكونا أما لكن تافا كلا بچا موما ما كنا بچا.
ብቻ በስፋት ካረስክ 10 ኩንታል 12 ኩንታል ነው የሚመጣ። ትንሽ ካረስክን ደግሞ እንደ ትንሽ ነው የሚመጣ።
በአመት ውስጥ ሁለት ጊዜ ነው አንድ ጊዜ ነው የሚመረተው?
አንድ።
በአመት አንዴ ነው የምታመርቱት? ስለዚህ የምትጠቀሙት በምግብነት ይሄ ማሽላ የራሳችሁ ምርት ነው ማለት ነው።
ይሄ በቃ ጣፍ ነው የሚመስል እንጀራው ለየት ያለ ነው ከሚሸለው።
እዚህ ሙቀት አካባቢ ነው እንግዲህ ይሄ አካባቢ በሰሊጥ በማሽላ ምርት ይታወቃል። እና ሁሉም ቤታቸው የራሳቸውን አምርተው ራሳቸው ነው የሚመገቡት። የተወሰነ ይጠቀማሉ፣ የተወሰነውን ደግሞ ለቤታቸው ካስቀመጡ በኋላ ይሸጣሉ ማለት ነው። ስለዚህ ጎበዞች ናቸው። በዚህ በሙቀት ሁሉ ነገራቸው ነው። ገንፎ በዚህ ሲሰራ አየን፣ እንጀራ በዚህ ሲጋገር አየን። እንግዲህ ሁሉ ነገራቸው ከማሽላ ጋር የተያያዘ ነው ማለት ነው። እጅግ ነው ደስ የሚለው። ሁሉ በራስ ምርት መጠቀም፣ ራስ ሰርቶ ለራስ መገልገል፣ ለሰው መትረፍ ትልቅ መልእክት ነው። እንጥረጋት። እሺ፣ ቡና እናፈላለን። እሺ፣ እቺ ጀሪካን የዚህ ክዳን ነች። ቆይ ውሃ ተቀድቶ በየአቅጣጫው ነው የሚቀመጠው። ውይ ደከመኝ። እሺ አምጪ ማማ፣ እኔ ልጥረጋት። እቺ መክተፊያ ናት። እቺ እናስተካክልና ከዛ ቡና እናፈላለን። እንግዲህ ቀደም ብላችሁ እንዳያችኋቸው ናቸው እነዚህ የግድግዳ ውበቶች በሙሉ ሴቶች የሚሰሩት ነው። በጋራ ይሰራሉ፣ ማራገቢያ ይሰራሉ፣ እንዲህ ለግድግዳ ጌጥ ያበጃሉ፣ ለመሬት መኝታ ያበጃሉና ጎበዞች ናቸው በጣም። ሲጥሞን አሁን ደግሞ ቤቱን ልጥረግና ደግሞ ቡና እናፈላለን። ችግር የለም፣ እኔ ዛሬ ላግዝሽ ብዬ ነው። አንተ ረፍዋ
አልፈልግም።
በምን ልፈሰው?
እሺ፣ አመሰግናለሁ። አሃ፣ ስለዚህ በዚህ ነው ውሃ የሚቀዳ?
አዎ ልምራ።
አዎ ነይ ምሪ፣ ነይ ምሪ፣ ነይ ማማ መጣች። አሃ፣ ልጅቷ እየረበሸችሽ ነው። አሃ፣ ሩቅ ነው?
ቅርብ ነው።